ጤና ይስጥልን የቤማንዳ ቲዩብ ቤተሰቦቻችን፣ እንዴት አላችሁ? ሁሌም እንደምንላችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ይህ የመዝናኛ መረጃዎችን የምናደርስበት ሰዓታችን ነው። አብራችሁን ቆዩ። በስምንተኛው የጉማ አዋርድ የፍቅር ጥግና ምናለሽ ፊልሞች በአራት ዘርፎች አሸንፈዋል። እረኛዬና የእግር እሳት በምርጥ ተከታታይ የቴሌቪዥን ድራማ ድል ቀንቷቸዋል። በርካታ አዳዲስ ዘርፎችን አካቶ የመጣው የዘንድሮ ስምንተኛው የጉማ አዋርድ በድምቀት ተከናውኗል። እረኛዬና የእግር እሳት በምርጥ ተከታታይ የቴሌቪዥን ድራማ ዘርፍ ደምቀው ያመሹበት ነበር ቢባል አልተጋነነም። እረኛዬ በምርጥ ጽሑፍ፣ በምርጥ ዋና ሴት ተዋናይ፣ በምርጥ ተከታታይ የቴሌቪዥን ድራማ በቀዳሚነት ሲያሸንፍ፣ የእግር እሳት በምርጥ ዋና ወንድ ተዋናይና በምርጥ ዳይሬክተር አሸናፊ መሆን ችለዋል። የምርጥ ተከታታይ የቴሌቪዥን ኮሜዲ ዘርፍ ደግሞ ዘጠነኛው ሺህ አሸንፏል። በአመቱ ለእይታ ከቀረቡ 22 ፊልሞች መካከል የተመረጡ ለሽልማት በበቁ ስምንተኛው የጉማ አዋርድ በ11 ዘርፎች ለእጩነት ቀርቦ የነበረው የፍቅር ጥግ ምርጥ የህዝብ ፊልምነት ጨምሮ በአራት ዘርፎች አሸንፏል። ምናለሽ ፊልምም ከታጨበት ስምንት ዘርፎች ምርጥ ዋና ሴት ተዋናይን ጨምሮ በአራት ዘርፍ ማሸነፍ ችሏል። የምርጥ ዳይሬክተርና ምርጥ ፊልም ዘርፍ ያሸነፈው ማን ያዘዋልና ስንብት ፊልሞችን እያንዳንዳቸው በሶስት ዘርፎች አሸንፈዋል። ምርጥ ዋና ወንድ ተዋናይን ያስመረጡት ግዛትና ብርሌ የተሰኙ ፊልሞች ደግሞ በአንድ ዘርፍ ማሸነፍ ችለዋል። በኢትዮጵያ ብሮድካስት ኮርፖሬሽን ተሰርቶ የቀረበው የውበት ሻማ በምርጥ ዘጋቢ ፊልም ዘርፍ አሸናፊ ሆኗል። የዳውሮን ሕዝብ ባህልና ታሪክ የሚያስቃኘው ዘጋቢ ፊልሙ በዘርፉ ቀርበው ከነበሩት አምስት እጩ ፊልሞች መካከል ከቴክኒክ፣ ከይዘትና ከጥልቀት አንጻር ልቆ በመገኘቱ ነው የሽልማት አሸናፊ የሆነው። አንጋፋዋና ዝነኛዋ የፊልም ዳይሬክተር አርቲስት አለምፀሐይ በቀለ በስምንተኛው የጉማ አዋርድ ላይ ሄርሜላ የሴቶች ልዩ ሽልማትን አሸንፋለች። ከዚሁ ከጉማ አዋርድ ጋር በተገናኘ ሌላኛው መረጃችን ደግሞ ስለ ሳያት ደምሴ ይሆናል። ሳያት ደምሴ በጉማ አዋርድ ላይ ተገኝታ ሽልማቷን አልተቀበለችም። ለምን? ሽልማቱን በትህትና አልቀበልም። ውድድር በመኖሩ ጥሩ የሰራን በማበረታታት አጥብቄ አምናለሁ። ግን ሰው ነኝና ደግሞ የራሴን እሳቤና መንገድ አለኝ። ውድ የጉማ አዋርድ አዘጋጆች፣ ለሁሉም ድርጅት በቅድሚያ እንዳሳወቅኩት ሁሉም ለተከበረ ድርጅታችሁ ምንም አይነት የእጩነት ውድድር ክብር መድረክ አልሳተፍም ብዬ ቀደም ብዬ አሳውቄያለሁ። ለሌላ የሚገባው የስራ አጋሬ ማበርከት ሲገባው ሽልማቱ ለምን እንዲህ ማድረግ እንደተፈለገ አልገባኝም። እኔና ሕሊናዬ ግን ከእውነተኛ አክብሮት ጋር ሽልማቱን አንቀበልም። ካለብን የፖሊሲ ገደብ፣ የታክስ አከፋፈል ተመንና ለሙያው ያለው ምቾት የማይሰጥ ግንዛቤ እዚህ ሙያ ውስጥ መስራታችንን እየሰራን መቆየታችን በራሱ ለሁሉም የሙያ አጋሮች ትልቅ አሸናፊነት ነው። በውድድሩ ስማችሁ አብሮኝ የተጠቀሰ የሙያ አጋሮቼ በችሎታ ከእናንተ እኩል እንደደረስኩ ስለታሰብኩ ትልቅ ክብር ተሰምቶኛል። የውድድር አዘጋጆችም ከሙያ አጋሮቼ የሚተካከል ችሎታ አላት ብላችሁ ስላሰባችሁኝም ከልቤ ደስ ብሎኛል። እድሉን አግኝቼ የምሰራው የትኛውም የስራ ጥበብ ስራ አክባሪዎቼ በፈቀዱልኝ ልክ በተለየ የህይወት አጋጣሚ ለማሳለፍ መነገር ያለበትን ታሪክ ለማክተብና ስሜትን ለማጋባት እንደሆነ ብቻ ሁሌም ይታሰብልኝ። የስራ አድናቂዎችሽ ምን ይሉሻል? ዝም ብለሽ ተቀበይ ለምትሉኝ ወዳጆቼ ሀሳባችሁን አከብራለሁ፣ ከፍቅር ነውና። ግን እኔና የእውነተኛ የስራዬ ወዳጆች እንተዋወቃለን። እኔን ያውቁኛል። የእኔን እውነቴን በመናገሬ ብሳሳት ቅሌት ብርቄ አይደለም። ለዛም ነው የሚወዱኝ የሚቀበሉኝ ብዬ ማሰብን መርጫለሁ። ስለዚህ በግሌ ከየትኛውም የውድድርና የእጩነት ክብር መድረክ ራሴን አግልያለሁ። ወደፊትም ይህን ከግል አቋም ለስራዬ ካለኝ የተለየ ትርጉምና የስራዬን ወዳጆች ከማክበር እንጂ ከሌላ በፍጹም እንዳታዩብኝ አደራ እላለሁ። አመሰግናለሁ ስትል ሳያት ደምሴ ያልተገኘችበትን ምክንያት አሳውቃለች።